ለሀገራት የትኛውም የወጪ ገቢ ንግድ መሳለጥ የባህር በር ዋናና መሰረታዊ ጉዳይ ነው። ጤና ይስጥልን፣ እንደምን ውላችኋል የተከበራችሁና የተወዳችሁ ተመልካቾቻችን። የዛሬው የዜና ኢትዮጵያ መሰናዷችን የባህር በር ጉዳይን ጭምር ይመለከታል። የተባበሩት አረብ ኤሚሬትስ ንብረት የሆነው የዲፒ ወርልድ የሚያስተዳድረው የሶማሌላንዱ የበርበራ ወደብ የኢትዮጵያ የትራንዚት ማሳለጫ ቢሮውን በይፋ ከፍቶ ስራ አስጀምሯል። ይህ እንግዲህ ትልቅ ነገር ነው። በርበራ ወደብ የሚገኘው የትራንዚት ማሳለጫ ቢሮ በወደቡ የሚራገፉ በርካታ ጭነቶች ደህንነታቸው ተጠብቆ ወደ ተለያዩ የኢትዮጵያ መዳረሻዎች እንዲደርሱ፣ ብትን ጭነቶች ሊሆኑ ይችላሉ፣ የኮንቴነር ጭነቶች ሊሆኑ ይችላሉ፣ እንዲደርሱ በማድረግ በኩል ትልቅ ፋይዳ ያለው መሆኑን የበርበራ ወደብ ዋና ስራ አስፈጻሚ ስፓቺ ዋታንፈራቺ ገልጸዋል። ኩባንያው እንግዲህ ወደቡን ማስተዳደር ከጀመረበት እንደ ፈረንጆቹ የዘመን አቆጣጠር 2017 ጀምሮ ማስፋፊያዎችን በመስራት ዘመናዊ የሚባሉ ተርሚናሎችንና የኢኮኖሚ ዞን መመስረት የቻለ መሆኑን ጭምር ነው ዋና ስራ አስፈጻሚው የገለጹት። ይህንን ጉዳይ በተመለከተና ሌሎች የአጀንዳ ዜናዎችን ጨምሮ ዜና ኢትዮጵያ ወደ እናንተ ይደርሳል። ዜና ኢትዮጵያን በተለያዩ የማህበራዊ ሚዲያ አማራጮችም ልትከታተሉ ትችላላችሁ።